እንትን ዳአስ ይዛ ስትመታው አልጋ ስር ተደብቆ የሆነ ድምፅ ትጠቀማለች። ልጅ ሆነን እንጀራ እናት ወይ እናት ወይ እንደዚህ ምናምን ሲቀጡን የሚጠቀሙት ስድብ ስም አለ። የእኔ ስድብ ስም አለ ልተወው ለጊዜው። ግን እንደዛ አይነት የስድብ ስም እየተጠቀሙ ሲገርፉን የሚፈጠረው ጠባቂ ነው ያልከው አካል ወይም ይጠብቃል ተብሎ የሚታሰበው አካል አጥቂ ሲሆን ሌላ ጠባቂ ከውስጥህ ትፈጥራለህ እንደማለት ነው። Split personality የሚፈጠረው እዚህ ጋር።
You have another person living inside of you.
ባሏ በቃ ከተለያዩ በኋላ አሳዶ ሲደፍራት አጋጣሚ አልጋ ስር እሱ ነበርና አልነግርሽም አልነግርህም የት እንዳለ ብላው ህፃኑ ልጅ ተደብቆ ነበር። ከዛ እጁን ይዘዋለች ሲከካት፣ ህፃኑ ልጅ እጅ ይዛለች ካልጋው በታች እና እናቱ ስትደፈርበት ጠባቂ የሆነችዋ ሴት ሊጠብቃት ባለመቻሉ ወይም ልትጠብቀው ባለመቻሉ በእነዚህ ሁለት framing ኦች ውስጥ የተፈጠረ split personality ነበር። የዚህ ደግሞ በጣም weird ነገሩ ዛሬ የአንድ ወዳጃችንን comment ምክንያት አድርገን ያዘጋጀነውን ትምህርት ላይ ነው ዘው የምንለው። እኛ ማንን? እሺ፣ ከዚህ በፊት የሰራሁትኝ የ movie analysis የ Sinners እንደወደዳችሁት ብዙዎቻችሁ ነግራችሁኛል። የጋበዘኝንም ልጅ ስራበትን ብሎ የጋበዘኝን ልጅ አመሰግናለሁ። ክብሮም ይባላል። እንግሊዝ የሚኖር ልጅ ነው። ፊልሙን አይቸው ነበር። Allegoric ወይም symbolic፣ metaphorical፣ ቅኔያዊ፣ ምሳሌያዊ ምናምን spiritual ወይም መንፈሳዊ ትርጉሞቹን ችላ ብያቸው ነበረ። Conscious እንደሆነባቸው አረገ። ግን እኔ መጽሐፌ ላይ ከ10 በላይ movie ዎች እንትን ሰርቼ ነበር analysis። ቆይ፣ ከነዛ movie ዎች መካከል አንዱ Split የተሰኘው ዛሬ ወዳጃችን እሱ ላይ ለምን አትሰራልንም movie analysis ብሎኝ የዚህ classroom ተማሪ የሆነ አንድ ወዳጃችን ለምን አትሰራበትም ብሎኝ ልሰራበት ወሰንኩኝ። ተቁነጠነጥኳ የእናቴን ሰበው አወቶና ኧረ አንቺን አይደለም እንዴ ስምሽ ሆነ እንዴ? የ1 2 3 4 5 6 7 8 movie ዎች ላይ analysis ሰርቻለሁ እዚህ ላይ እና ትርጉማቸው ምን ነበረ? ወደ ምን አቅጣጫ ይመሩናል? ከሚያሳዩን ነገር ጀርባ ያለው ምንድን ነው? ከየት አመጡት ያንን ምሳሌና story ምናምን የሚሉትን ለማገናኘት ሞክሬያለሁ። አንዱ Split ነው። Split በጣም ለረጅም ጊዜ ሳየው የነበረው ፊልም ነው። Split personality disorder ወይም DID፣ dissociative identity disorder የሚባለው የስነ ልቦና ችግር እውቅና የለውም። ስነግራችሁ እውቅና የለውም። Late 90s፣ ስልክ ትሰጭኝ እሺ ውዴ። Late 90s 60s አካባቢ መጥቶ በ category ውስጥ ገብቶ የስነ ልቦና ችግሮች category ውስጥ ገብቶ ኃይለኛ ችግር ውስጥ ከቷቸው ነበረ እንትኖችን therapist ኦችን ምናምን። ለምን ማምለጭ ይቻላል። የሆነ ጥፋት ታጠፋና እኔ አይደለሁም the other character inside of me ነው የሚል እና ብዙ movie ዎች ተሰርተዋል፣ Joker 2 ን ጨምሮ። የ dissociative identity disorder ችግር አለብኝ ብለህ አምልጥ ብላው የእሱ lawyer ለማምለጥ እንደሚጠቅመው አሳምነው ከዛ ያኛውን other self ኡን፣ ይሄ ውስጤ ያለ ሌላ character፣ split ማለት ያ ነው። Character ኦች አሉ እና ያኛው character እንጂ እንዳጠፋ ጆከርን ሆኜ እንደወጣ ያደረገው እኔ ጆከርን አይደለሁም
This fragmentation in you to help you cope with your pain. She believes you have another person living inside of you.
ብሎ ቢያምን court ኡ ወደ የአእምሮ ማገገሚያ ይወስደዋል። ከእስር ቤት ይወጣል። አሁን ያለው ጆከር እስር ቤት ነበር። እዛ ከእስር ቤት ወጥቶ ወደ አእምሮ ማገገሚያ ሲገባ በመግባቱ መኖር ይችላል። ማህበረሰቡም ይፈልገዋል ጆከርን። ይሄ the other self ኡን ከዋናው ይልቅ ከባይሉ ይልቅ በዳሶ ከማን ነው ከአዶናይ ይልቅ ኤርሚያስን ምናምን እንደማለት ኤርሚያስ ነው ምናምን ያሬድ ነው። አዎ፣ ያሬድን ይፈልገዋል። Which is ያኛው self ኣችን ትንሽ በዚህ ዓለም የተሰራ ነው። በ environment ኡ በእኛ childhood environment trauma የተፈጠረ ነው። ስለዚህ ትንሽ ጠባቂነት አለው፣ አመፀኛ ነው። በተቋሞቻችን ላይ በሁሉ ላይ በአመፅ የሚነሳ ነው። እንደዚህ እንደዛ ስለሆነ ጆከር ያኛው self ኡን ይፈልጉታል፣ በዳሶን ከባኃይሉ ይፈልጉታል፣ ያሬድን ከአዶናይ በላይ ይፈልጉታል። ስለዚህ ያኛውን self ፈጥሮ በዛኛው self ውስጥ ወደ የአይምሮ ማገገሚያ መግባቱን ጆከር ይፈለጋል። ከዛ at same time ማህበረሰቡም ደግሞ ያንን ማንነቱን ይፈልገዋል። መቼ እንደተጀመረ እኮ ለማጣራት ነው አምጭልኝ ያልኳት ስልኩን። ብዙ movie ዎች ናቸው በዚህ ዙሪያ የተሰሩት። 1584 ነው የሚለው። Psychological disorder is relatively modern. The recognition of unusual distressing behaviors as something other than typical human experience dates back much further. For example, what is now known as dissociative identity disorder, DID, was first documented in 1984, sorry, 1584, with the case of Jenny Free, the formal diagnosis of DID. ይኸውላችሁ በጣም ሩቅ ነው። 1584 ማለት በጣም ሩቅ ነው። ከዛ በኋላ ሳይኮሎጂ አልተቀበለውም። ለምን? አንድ ሰውነት ውስጥ ማንን እንሰረው? ያኛውን character እንዴት እናገኘው? ይሄ ሰውዬ ፈጻሚው ካልሆነ። ግን ደግሞ as a reality ስናየው ደግሞ it happens። ሰዎች አንድ ሰው አይደሉም። የምወደውን አላረገውም፣ የማልወደውን አረገዋለሁ እንዳለ ጳውሎስ፣ የምትወደው እንዳታረግ የማትወደው እንድታረግ የሚያረግ የራስህ ማንነት አለ። ዩ ካንት ፖይንት አት ሰምቲንግ። እኔ ነው ያ ሁሉ ያለው credit ኡን ሰጥቶ devil ያስደርገኝ፣ የምወደው እንዳላደርግ ማልወደው እንዳደርግ የሚያስደርገኝ devil ነው አለ። ያ በውስጥ ያለ ኃጢአት አለ። በውስጡ ያለ ኃጢአት የቱ ጋር ነው የምንጠቁመው? ምኑ ጋር ነው? ራስ ቅሉ ውስጥ ነው? የሆነ tumor ነው? ቆርጠን እናውጣው አይደለም። Character ነው። Character, form of character። Character ኦቹ እንዴት ይፈጠራሉ ምናምን እንገባበታለን። ረድ እንገባበታለን። Split movie ግን መጀመሪያ እንዴት ነው እሱ split personality disorder እንዴት ነው happen የሚያደርገው? Split በጣም አሪፍ አድርጎ ነው portray ያደረገው። ልጅ ሆና አጎቷ የደፈራት አንዲት ህፃን አለች። በኋላ ነው የሚያሳየን እሱን መሳሪያ እያለማመደ ቀስ እያለ ምናምን።
Uncle John's got bug fever.
That's not true, Casey. Your daddy's alive.
Even አባቷን ገሎባት ነው። Direct ባይነግረንም አባቷ እንደገደለባት እናውቃለን በ movie ውስጥ። አባቷን ገሎባት እሷን ደግሞ ከክቷታል ምናምን ቦጫጭሯታል። ሰውነቷ ላይ ያ ቡጭሬ አለ። ከአቅማቸው በላይ አንድ ችግር trauma የምንለው ከአቅማቸው በላይ ከእድሜያቸው በላይ አንድ ችግር ሲደርስባቸው ህፃናት ያንን መመከት መመለስ ከዛ ማስዳን ምንድን ነው ማስመለጥ የሚችል ሰው ካጡ ያንን ሰው ይፈጥሩታል። የ imaginative power ኣቸው ህፃናት ትልቅ ነው። Fantasy ያቸው ትልቅ ነው እና ያንን ሰው ለራሳቸው ይፈጥሩታል። In a sense it's kind of እንዴት ነው ስሜት ነው። ከዛ የ conscious ኡን power ኣችንን አሁን ልክ ስንጠጣ ጥፍት እንልና at same time እኮ አለን ግን የለንም። አካላችንን የሚያንቀሳቅስ ሌላ አይነት character ያለው ማንነት ይወጣል። ልክ እንደዛ የስካር አይነት ድባብ ያለው ልዋጤ ነው የሚካሄደው። Conscious ኡ ይጠፋል። ልጅቷን በዛ ወቅት ያ character መፈጠሩን አልነገረንም። የሆነ ትምህርት ቤት ውስጥ ሶስት ተማሪዎችን አንድ ሰውዬ አፍኖ ይዞ ይሄዳል። አፍኖ ይዞ ሲሄድ ሁለቱ ከኋላ ወንበር ነበሩ ብለው እየጠበቁ እነሱ እየተሳሳቁ ነው። ከፊት ወንበር ያቺ ጓደኛቸው ተቀምጣለች። ሁለቱ አባታቸው እስኪመጣ ከኋላ ቁጭ ላይ ይሳሳቃሉ እንደ ቲክቶክ ምናምን ነገር እያዩ። እና ከዛ በሩን ከፍቶ ጋቢናውን ማለት የሹፌሩን በር ከፍቶ የገባው ሰው ማን እንደሆነ ሁላ አላስተዋሉ። ከዛ ትንሽ ቆይቶ ዞር አለና እንደ የተሳስተ እንዳይሆን ምናምን ምናምን ሲሉት የሆነ ነገር አጥልቆ ትስ አድርጎ አስተኛቸው። ከዛ ጓንቱን እያወለቀ ይሄ spray ውን ሊያስቀምጥ ሲል ነው እሷ ከፊት የተቀመጠችው በሩን ልከፍተው ስትል ጋ ሲል ዞር ብሎ አያትና እሷ ላይም ረጨው። እንጂ almost የሌለች ያክል፣ አብራው የመጣች ያክል፣ ለዚህ trap ተነጋግረው ከቤት የወጡ ይመስል እሷን ignore ገጭቷት ነበር። እሷ ለማምለጥ መሞከሯ ነው እሱ እንዲያፍናት ያደረገው። ማለት ለምን ሊተዋት ፈለገ ስንል ይሄ የቤተልሔም concept ከዚህ በፊት በመጽሐፌ ላይ ያነሳሁትኝ አለ። የእናትነት ባህሪ ወይም ይሄ ተጨማሪ እድል መስጠት፣ መከባከብ፣ መጋረድ፣ almost ግንቡን መሆን ሲጀምር አንድ ሰው ቤት ውስጥ ስትቀመጥ ግንብ ይኖርሃል። ግንቡ አንተ መጋረድ ነው ስራውና ግንቡን አታየውም። ግንቡ ላይ ያንጠለጠልካቸውን ነገሮች ነው የምታየውና የዚች character፣ የዚች split personality ያለባት character የእናታዊ መልኳ፣ እቺ እንደ እመቤታችን የምትሆነው የእናታዊ መልኳ ይሄ ልክ ግንቡን ምናምን እንዳልኩት የሆነ ከላይ ጋራጅ ጠባቂ ምናምን ባህሪ ስለሆነ ልክ እንደ መልአክ ትሆናለችና አትታይም። ታያለች እንጂ አትታይም። አሁን ያን አይነት ባህሪ አላት የእናትነት ባህሪው እና ዝም ብትለው አብረው ሊሄዱ ይችሉ ነበር እና አላያትም። Almost አለች እኮ፣ ዞር ብሎ አይቷታል፣ ግን የሆነ dashboard ኡን እንደማየት አይነት ችላ ብሏት ነበር እና እያወለቀ ነበር። ቪዲዮ እንትኑን ታዩታላችሁ። እያወለቀ ነው እሷ ልትከፍት ስትል። ከዛ በኋላም ላይ split personality ቤት ወስዷት ህፃን ልጅ ይሆናል፣ ሄግዌ የሚባል እና የሆነ 7 ዓመቴ ነው ምናምን የሚል ህፃን ልጅ እና በሩን ከፍቶ ዱቅ ብሏል እና ምስሉ እንዲህ ተገልብጦ ነው የሚጀምረው። ከዛ ቀና ስትል በልጅቷ አይን ቀና ብላ ስታየው የሆነ "My name is ሄግዌ, I'm 7 years old" ምናምን እያለ የሚያወራ ራሱ ሰውዬ ነው ተቀይሮ።
My name's Hedwig. I have red socks.
እንደ ልጅ የሚሆን ክፍል የላችሁም ወይ ነው እኮ። ቆይ የሆነ እንደ ልጅ አትሆኑም? አንዳንዴ የሆነ ህፃን ልጅ አይገጥማችሁም? ሌሊት ሌሊት ጨለማውን፣ ጉቶውን፣ ሞትን ምናምን የሚፈራ፣ ቀን ላይ ደግሞ በጣም rational ሆነን የሆነ በህግ የሚኖር፣ ለብዙ ነገሮች ትርጉም ያለው ጠንካራ ሰው እንመስላለን። ማታ ትርጉማችን ተኖ wall ኣችን ፈርሶ ብቻችንን አይምሯችን ውስጥ ትንንሽ ነገሮች ሲያሳድዱ ያንኑ በልጅነት የነበረውን ህፃን ልጅ የመሆን ስሜት አይሰማችሁም ወይ? ሰዎች ዞር ስሉ፣ ብርሃን ገለል ሲል፣ ወደ እንቅልፋችን ልንሄድ ባለችባት በዛች ደቂቃ subconscious ኣችን ውስጥ የሆነ አካል አናይም? የሆነ ህፃን ልጅ እሱ ነው እድልና እንትን ካገኘ የሚወጣው። ሰው እንደ ልጅ መሆን አለበት ሲባል፣ inner child ሲባል ያንን formulate አድርገው articulate አድርገው አወጡት። ያ ህፃን ልጅ እዛ ጋር መጣ። ሲመጣ እሷ እናቱ ነገር ሆነች ወይም ህፃን ልጅ ነገር ሆነች። አሁን ቅድም እሱ እንትንም አውሬ ሲሆን እሷ እናት ሆነች፣ አላያትም። እነሱን ሊበላ አለ፣ እሷን ሊስታት ነበር። እሷ እንትን ስትል እሷኑም hunt አረገ። አሁን ህፃን ልጅ ሲሆን ደግሞ እሷ ህፃን ሆነች። According to her environment ነው የምትገለጠው። Split personality disorder ችግሩ ምንድን ነው? አታየውም ሰውየውን። ልክ አንተ የፈለግከውን click አድርጎ ያወጣና ህፃን ልጅ ሆነች። Split personality ካየል ይባላል። ጫፉን ልበላችሁ ሰውየው ማለት ልጁ አባቱን አያውቅ። ከእናቱ ትዝ የሚለው ጩኸትና ዱላው ነው። አንገቱን ደግፋ ያቆመችለት ሴት ያሳደገችውን ስጋ ልትበላው ሲያምራት ያስታውሳል። ፊደል አስቆጥራ ባስለመደችው ቋንቋ በስድብ ስትጠራው አሁን የሆነ ያክል ይሰማዋል። የሚወዳትና የለመዳት ሴት የመጨረሻውን በደል ስታደርስበት ማንንም ማመን ቸገረው። ነፍሱ ደንግጣ ማደግ ረሳች። አካሉ ነፍሱን ጥሎት አደገ። መልካም ነገር የሚያደርጉ ሁሉ እንደ እናቱ ስልጣን ቢሰጣቸው ከእናቱ እንደማይሻሉ አመነ። ይሄ ሐቅ ለራስህ ከአንተ በላይ ማንም የለህም የሚል ድምዳሜ ላይ ያደረሰው። ራሱን ብቻ አመነ። እምነቱ ስብዕና ሆነ። የጠባቂውን ስምና ስምም ዴኒስ ብሎ ጠራው። መሀል መሀል ላይ ዝም ብዬ አነብላችኋለሁ ከመጽሐፉ ላይ። ዴኒስ ማያት ሴት ነበረች። ያቺ እናት ሆና የተገለጠችው ቅድም እኔ narrate ያረኩላችሁ በተጠላፊዋ ልጅ በኩል ነው፣ በጠላፊው በኩል ነው መጽሐፉን የጻፍኩትና ከዛ ሕፃን ልጅ ሆኖ ሲመጣ እሷ ሕፃን ልጅ ሆና እድሜውን ስትጠይቀው፣ ሲያወሩ፣ ስለ ቤቱ ሲነግራት ምናምን ልጅ ነውና የሆነ part ላይ እንዳውም አመነችው። በቤቴ መስኮት በኩል እንደዚህ እንደዚህ ያለው ምናምን ሲላት መስኮት አሰበች። Okay፣ ከታሰሩበት ለማምለጥ፣ አሁን ታስረዋል ሶስቱም። ከዛ ለማምለጥ ያ ይመቸኛል ብላ ስትሄድ ሕፃን ልጅ ነው ለካ። መስኮቱ ዝም ብሎ እንደዚህ በስዕል አሁን ግንቤ ላይ ያለ አሳያችኋለሁ። ስዕል ትክክለኛ መስኮት አይደለም። እንደዚህ አይነት መስኮት ነገር ነው መስኮት ያላት። ከዛ መስኮት አለኝ ብሎ በኋላ ላይ ልውጥ አለባት። እንዴ፣ መስኮት ያልሽው እውነተኛ መስኮት መስሎሽ በሱ ልታመልጪ ነበር?
I was open. Did you think it was a real window? So you could leave?
23 ነው 25 ገደማ character ኦች ናቸው ያሉት። ከዛ መካከል አውሬውን ነግሬያቸዋለሁ፣ ህፃኑ ልጅ ነግሬያቸዋለሁ። አውሬው ያልኩትኝ ጠባቂውን ነው። ዴኒስ የሚባለው የ masculine ነው ምናምን፣ በጣም precise ነው። እያንዳንዱ ነገር ያውቃል። የወንድ አቋም ያለው ነው። ጠንካራ፣ የብዙዎቹ character ኦች ጠባቂ ተደርጎ አድርጎ ነው ራሱ የሚያስበው። እንትናን መስሎ የሚወጣው እሱ ነው። ዋና ስሙን በኃይሉን መስሎ የሚወጣው ዴኒስ ነው። ግን በኃይሉን character ያውቀዋል። የበኃይሉን እንዴት እንደሚኖር፣ እንዴት እንደኖርኩ ምናምን ያውቀዋል። አረማመዴን፣ አስተያየቴን፣ የሚይዛቸው እቃዎች ካሉ፣ እጄ የሚያርፍበት ቦታ ምናምን ካለ ያውቀዋል። እና ልክ እንደዛ ነው act የሚያደርገው። ግን he's not that person, he's ዴኒስ፣ ሌላ masculine ጠባቂ አካል ነው ሆኖ የሚገለጠው። እና ዴኒስ ንጽህና በጣም ይወዳል። እና መጥቶ ሲቀመጥ የመጀመሪያው ቀን ሶስት ሆነው ያው ያጠመዳቸው ሶስት ሴቶች አንቺ መርጫለሁ ብሎ ወንበር ይዞ መጥቶ መጀመሪያ ከኪሱ እንትን አወጣና ወልውሎ ቁጭ አለ። ዛየና አንቺ መርጫለሁ ብሎ ወንበሩን አጥፎ እሷን ይዟል ሊሄድ ሲል ሮጣ መጣ። ምን አለቻት? እላይሽ ላይ ሽኚ፣ እላይሽ ላይ ሽኚ አለቻት።
Pee on yourself. Pee on yourself.
ላዩ ላይ ከሸናች ዴኒስ ታስጠላዋለች። አሁን ሊደፍራት ይሆናል አላወቅንም፣ ምክንያቱን ይዞ የወጣበትን። ግን እላዩ ላይ ሸና ያ እያላ የምትወረውራት እላዩ ላይ መሽናቷ ምንድን ነው? ያ character የማይወደውን ነገር አውቃለች። እንዴት ብትሉኝ ከኪሱ ሶፍት አውጥቶ ይዞት የመጣውን ወንበር ጠርጎ ነው የተቀመጠው። ስለዚህ ንጽህናን እንደሚወድ አውቃ አስተዋይ ናት ይቺ እንትን የተከስተበ ዘሮይ ዘሮይ ሂጂ ከዚህ፣ ሂጂ ሂጂ ከዚህ። እና ምን ምን እንደሚያደርግ እያወቀች ማን ነው አሁን happen የሚያደርገው ትላለች። ዴኒስን አየችው፣ ህፃኑን ልጅ አየችው። ከዛ አንድ ግን የተደበቀ ማንነት አለ እየተሰራ ያለ። እሱ ከሁሉ እንትና ከሚያውቃቸው፣ ይሄ በኃይሉ ወይም ዋናው character ከሚያውቃቸው ውጪ ያለ ነው። አያውቀውም እሱን። እሱ 23 አይነት ማንነት እንዳለ ያውቃል። ዴኒስ ግን ያውቃል ያ ማን እንደሆነ። እዛ እየተሰራ ያለ አንድ character አለ። አውሬ character፣ አውሬ፣ literally አውሬ፣ በግንብ ላይ የሚሄድ ምናምን፣ ጥይት የማይመታው ምናምን፣ super hero movie ዎች ውስጥ ያለውን character ኦች ጨምቆ በእምነት የሰራው እና እምነቱ ኃይሉን ሆኖ የማይጎዳ አድርጎታል። እና ይፈራሉ ሁለቱ። እና በኋላ ነው እሱን የምናውቀው። ያ አውሬ ማንነት ግን በቃ 23 አይነት ማንነት አያስፈልግም። አንድ እሱን ብትሆን ዓለም አንተን ፈርቶ ጥይት አይመታህም፣ በግንብ ላይ መሄድ ትችላለህ ምናምን እያለ ህፃኑ ልጅ ይጀነጅነዋል inner child ኡን። ግን ዋናው ማንነቱ አልሰማም። ይሄ በኃይሉ inner child አለኝ እንደ በኃይሉ ያለው character ኡ ዋናው በስሙ ወላጆቹ ያወጡለት እሱ አለ አያውቅም። እሱ ቢሆን no አይሆንም ይላል። ለምን? His ego አደለ፣ ያውቃል የዚችን ዓለም ስርዓት። Okay፣ ስለዚህ ሁሉ አጥቂ ናቸው ብሎ አያምንም። እንደዚህ እንደዛ። ግን ዴኒስ የጠባቂ ማንነቱ ያኛውን ፈጥሯል። በቃ በህግ፣ በንጽህና፣ በአለባበስ ተደብቆ በመኖር አላመነም። በቃ ተገልጠን በቁጥጥር ስር እናውላት ይችን ዓለም ምናምን አይነት ነገር ብሎ አውሬውን ይፈልጋል። ዓለምም አውሬውን ትፈልጋለች። ጆከርም ላይ ጆከርን ሁን፣ ጆከርን ነኝ ብትልና ዋና ስምህን ብታጠፋ፣ ከዛ በወቅቱ የተገለጠው ጆከር ነው ቢባል ህዝቡም የፈለገው ጆከርን ነው አንተን አይደለም እኮ ምናምን እያሉ therapist ቷ በዚህ dissociative identity disorder በኩል የማርያም መንገድ ታሳየዋለች። ህዝቡም ይሄ dissociative identity disorder የፈጠረውን character ጆከርን በወቅቱ እነዛን ሶስት ባቡር ውስጥ ያስቸግሩ ሴቷን ያስቸግሩ የነበሩ ሰዎችን በጥይት ስለደበደቡት ገሎ የለ፣ ሲገድል የነበረው መልኩ የ clown ኑ ነው። ይሄ የሚስቀው ነጭ የተቀባው እና እሱን ነው የፈለገው ህዝቡ። ለምን እነዛን እድፍ ሰዎች ማስወገድ የሚችል ከፍ ሲልም ይሄ ተቋማቶቻቸውን ሀብታሞች አለቅጥ ሀብታም እየሆኑ ከተማዋ ድሃ እየሆነች ጋተም እየሄደች ምናምን ስለሆነ ከፍ ከፍ ብለው በቆሙት ተቋማት ላይ በአመፅ የሚያስነሳቸው የሆነ አይነት character ይፈልጋሉ። ስለዚህ ጆከርን ከውስጡ እየጠሩት ነበር።
Out there, they're all going crazy for you.
እና ሌዲ ጋጋም ገብታ የምትጀነጅነው "You are Joker" ምናምን ብላ ነው። እና ጆከርን እንዲሆን ምኞት አላት። ይሄ በ chaos እንዲዝናና እንትኑን እንዲያነዱት ሄዳ ፊልም ሲያዩ አይታችሁ ከሆነ scene ኑ ላይ ታነደዋለች ፊልም ቤቱን እና በዛ እንዲስቅ ከዚህ በፊት ወላጆቿን በእሳት አንድዳ እንደገደለች ምናምን እየነገረችው እየሳቀች እንዲስቅ ምናምንና ትጠራው ነበር። She calls ያንን አውሬ ከውስጡ እንዲወጣ። እንትንም ላይ Split ም ላይ ይሄ ጠባቂ character ኡ መጠበቅ ሰለቸው። 20 ምናምን አይነት character ኦችን መጠበቅ ሰለቸው እና ሄድዌግ ደግሞ የህፃኑ ልጅ ጭራሽ ቁልፍ ከፍቶ ልጆቹን አውጥቶ ሴቷን አንዷን አውጥቶ ምናምን ስህተት ይሳሳትበታል። ከዛ ምን ትለዋለች ቀስ ብላ፣ እቺ ብልጥ ናት እንዳልኳችሁ split እንዳለባት አላወቀም። እቺ ያስገባት መካከል አንዷ ለምን በእርግጥ እንትና ወንዱ character ኡን ስሙን ጠራ ዴኒስና አንድ ሴት ደግሞ character አለች፣ ጫማ ታኮ ጫማ የሴት ልብስ የምትለብስ፣ ሲያወሩ ሰምቻለሁ። አይወዱህም አንተን፣ እንዳውም ምንድን ነው እናባረዋለን እንጠለዋለን ሲሉ ሰምቻለሁ ስትል ያለቅሳል። እንደዚህ የእውነት እንደዛ ይላሉ ምን አለች። እሱ አይሰማም። በቃ እንግዲህ ተመልከቱ፣ የሆነው character ሲገለጥ ሌሎቹ character ኦች የሉ። Spotlight ይባላል እና spotlight ኡ የበራበት character ላይ ነው ባለቤቱ፣ character ኡ ነው ባለቤቱ እንጂ ሌሎች መስማትም ማወቅም አይችሉም እየተደረገ ያለው። እና እሷ ውሸት ስትነግረው ሊያምናት የሞከረው ለዛ ነው። አይፈልጉህም፣ ይጠሉሃል ምናምን ሁለቱ ሲነጋገሩ ሰማው ሲል even ሁለቱ ወጥተው መነጋገራቸውን ሁሉ አያውቅም። እና ሄድዌግ ህፃኑ ልጅ ስለሚፈራ ወይም ብቻውን መሆን ስለሚደብረው ነው ቤት ውስጥ ሲመጣ ህፃን ልጅ ስለሚሆን ብዙ ሰው ህፃኑ ልጅ ስለሚፈራ ነው ሶስት ሴቶች ያመጣለት እንዲጫወት ከነሱ ጋር። ግን እሱ መጫወቱን ትቶ ወይም ሲጫወት ተጫወቱበት። አንዷ ኃይለኛ ስለሆነች እቺ split ያለባት። እና ሁላችን ቤት ውስጥ ስንሆን ህፃን ልጅ ነን። ህፃን መሆን ማለት ራቁታችንን ስንወለድ እንዳለ ነው መለመላችንን። ብዙ ጊዜ ቤት ውስጥም በጣም በቃ በ order ሊኖር የሚጥር ሰው አለ እንጂ ብዙዎቻችን እንደዛ አይደለንም። ሽንታችንን የምንሸናው ገላችንን ስንታጠብ ላያችን ላይ ነው። ዝናብ ላይ ልንሸና እንችላለን። ሽንት ቤት ሳንደርስ ልንሸና እንችላለን። የምናስባቸው ነገሮች የልጅ ናቸው። ሳቃችን የልጅ ነው። የምንነካው ቦታ የተጠና አይደለም። ውጪ እንዳለው አፍንጫችን እንደዚህ ያለ መጎርጎር ምናምን እንትን አንልም። ስናክ በቃ እንደፈለግን ነው የምንሆነው። በጣም ልናፈነድድ እንችላለን ምናምን እንደዚህ የሆነ ነገር ጎንበስ ብለን፣ ውጪ ግን ጫማህን እንኳን ለማሰር በጣም ማፈንደድ ይደብርሃል። እና ውስጥ በጣም ህፃን ልጅ ነው እና ያ ህፃን ልጅ ብዙ ጊዜ ብቸኛ ነው። አግብተው ራሱ ይሄ ብቸኝነት የማይቀረፍላቸው ሰዎች አሉ። አግብተው ራሱ still ብቸኛ ናቸው። ነፃ ናቸው ማለት ያለ ይሄ የሚገለጡበት መንገድ ቅድም የጠቃቀስኳቸው ማለት ሳይሆን internally ያን ህፃን ልጅ መልቀቅ አይችሉም። እዛ ጋር ነፃ መሆን አይችሉም። ብቸኛ ናቸው። Still ውስጣቸው ይደበቃሉ። ቤት ውስጥም ዘረክረክ አይሉ። ካገቡ በኋላ ስንድትድት ይሉና ከዛ ኃይለኛ ብቸኝነት ይቀውራቸዋል። ሄድዌግ ብቸኛ ነው። እዚህ ጋር ትንሽ ልበልላችሁ። በሳይኮሎጂ ምሁራን ዘንድ ይሄ ፍላጎት ወደ ስብዕና ያድጋል የሚል ጥርጣሬ የተፈጠረው በቅርብ ነው። ስብዕናው በ clinical psychologist ጥናት ዘርፍ በቅርቡ በሽታ እንደሆነ ታምኗል። በሽታው DID፣ dissociative identity disorder ወይም split ይባላል። ኒቼ ደግሞ በሽታ ማለት ትቶ enlightenment ያስመስለዋል። ስሙንም Übermensch፣ ነፃ አውጪ አለው። አንጋጠው ሰማያዊ እርዳታ የሚጠብቁ ሰዎች መጻጉዕ ናቸው። መለኮታዊ አዳኞችን የሚጠብቁ ስፓይደርማን፣ ሱፐርማን፣ ካትውመን አይነት የጃጁ ጨቅሎች old infant እንጂ አዋቂዎች አይደሉም።
የሰው ልጅ ከራሱ ውጪ ማንንም አምኖ ተደግፎ መቆም የለበትም። አዳኙ ከውጭ አይመጣም። የኒቼ ዛራቱስትራ ወንጌል። ዴኒስ ምን ይመስላል? ሰውነቱ በስፖርት የፈረጠመ፣ ድቅቅ አድርጎ ያነበበ፣ ጽድት ማለት የሚወድ፣ ከአንገቱ ቀና ያለ ነው። ይህ ስብዕና የተገነባው ሰዎች እንደ እናቱ እንዳያጠቁት ጋሻ እንዲሆነው ነው። ጋሻ ስብዕናው እውቀት አለው፣ ሙያ አለው፣ ባህል አለው። በጸጋ በኩል ይሄ ወይም ራሱን ጠርቦ የሰራ አምላክ ይመስላል። እዚህ ጋር መርሳት የሌለብኝ ይሄ ዴኒስ የሚባለው ያለው character እንዴት ተፈጠረ? ከዚህ ጋር እያይዤ አንድ movie ነግራችኋለሁ። እንዴት ተፈጠረ? የተፈጠረው እንዴት መሰላችሁ? እናትየው የሆነ ድምፁን ላ ትጠቀማለች። ድምፁን ጽፌዋለሁ እንዴ? አልጻፍኩትም። እንትን ዳአስ ይዛ ስትመታው አልጋ ስር ተደብቆ የሆነ ድምፅ ትጠቀማለች። ልጅ ሆነን እንጀራ እናት ወይ እናት ወይ እንደዚህ ምናምን ሲቀጡን የሚጠቀሙት ስድብ ስም አለ። የእኔ ስድብ ስም አለ ልተወው ለጊዜው። ግን እንደዛ አይነት የስድብ ስም እየተጠቀሙ ሲገርፉን ነው የተፈጠረው የሚፈጠረው። ያንን trauma ያንን ጠባቂ ነው ያልከው አካል ወይም ይጠብቃል ተብሎ የሚታሰበው አካል አጥቂ ሲሆን ሌላ ጠባቂ ከውስጥህ ትፈጥራለህ እንደማለት ነው። Split personality የሚፈጠረው እዚህ ጋር in fact split ብቻ አይደለም፣ ብዙ personality ዎች የሚፈጠሩት በዚህ ወቅት ነው። አይምሯችንን ያልመጠነ ጥቃት ሲገጥመን ያንን ለመከላከል ስንል የምናደርጋቸው የምንፈጥራቸው የስነ ልቦና ችግሮች አሉ። የሆነች therapist አለችው እየሄደ የሚያታልላት፣ ዋናውን character በኃይሉን አይነት መስሎ ሄዶ ዴኒስ ነው እኮ እየተጫወተ ማታ ማታ help ስለሚልበት ህፃኑ ልጅ ብቻዬን ነኝ ምናምን ኧረ እርጂኝ ምናምን ስለሚል ለ therapist ቷ በኢሜል ነው የሚመጣው እሱ። አይ normal ነው እባክሽ፣ አንዳንዴ እንዲሁ ብቸኝነት ሰው አይደለን ምናምን፣ አንቺም ብቸኛ አይደለሽ ምናምን እያለ ነገሩን ሊያቀለው ይሞክራል ዴኒስ እንጂ ሌላ therapist አለች። እና እሷ therapist ህፃኑ ልጅ የሚፈራትን ስድብ ታውቃለች እና እሱን ጽፋላቸው ነበር እዛ የሆነ ሰዎች እንደታፈኑ ስታውቅ ቤት ውስጥ። ከዛ ያንን ቃል ተጠቀመች ማለት እንዲህ የሚሄደው በግንብ ላይ እንዲህ የሚሄደው አውሬ፣ በኋላ ያው ፊልሙ ስቀጥሉ ታዩታላችሁ። እንዲህ በግንብ ላይ የሚሄደው አውሬ ልክ ያንን ቃል ተጠቀመች ማለት መሬት ላይ ነው የሚወድቀው እና ግግግግ እያለ ወደ ማንነቱ ይመለሳል። እንዴ ከዛ ዋናው ነው የሚመጣው። ዋናው ስል ልክ እንደ በኃይሉ ያለው ይመጣና ምንድን ነው ምንድን ነው እንደዚህ የሆንሽው? መቼ ነው የመጣሽው እዚህ ምናምን ይላል። አያውቅም ማለት መታፈናቸውን አያውቅም። አፋኙ ዴኒስ፣ የታፈነለት ሄድዌግ ነው። ሄድዌግ ትንሹ ነው። ምንድን ነው ልትገለህ እንደዚህ አውሬ ምናምን፣ ይኸውልህ ሽጉጥ አለ እዛ ውስጥ፣ አውጭና አውጭና ግደኝ ምናምን ግግግግ ይላል። ሊቀየር ይሞክራል። እሷ ድምፁ ትጠራዋለች፣ ይመለሳል። ህፃኑ ልጅ ዋናውን ነው የሚጠራው። ዋናው ማለት ወላጆቹ በስም አወጥተው የጠሩትን ካራ ከዛ አውጥታ በሽጉጥ እንድትገለው ማለት ነው። እኔ እንደዛ አይነት ገጠመኞች ይገጥሙኛል። Normal character ኤን እየተጫወትኩ ልክ እንደ ጠባቂ ማንነቴ እኔ መስሎ የሚገለጥ የሆነ አይነት በኃይሉ ነበር እና ያልተናደድኩ፣ ያልከፋኝ፣ ግር ያላለኝ ምናምን፣ አሪፍ የሆንኩ፣ የተማርኩ ምናምን መስዬ መስሎ እኔን መስሎ ምናምን የሚገለጥ character አዘጋጅቼ ነበር እና ያ character frame ከተደረገ የሆነ የሚጠራው beast አለ። ዴኒስ frame ከተደረገ beast ይጠራል ማለት ነው። እና ያን character እየተጫወትኩኝ በልጅነት ስድቤ፣ እንጀራ እናቴ በምትላቸው ቃላቶች ተሳስቶ እኮ ነው በድንገት ያለ ሰው ቅይር ያደርገኛል ማለት ነው። እኔን ግን የሚቀይረኝ ከዚህ ከተጫዋቹ flexible ከሆነው ማንነቴ ወደ አውሬው ነው እና ልውጥ ብዬ አንድ ያደረኩትን ነግሬያቸዋለሁ። በቃ እንደዚህ ቁልፍ ተቀባበሉብኝ። Bully ተደርጌ ያለው ልጅ ሆኜ bully መደረግ አዋቂ ከሆንኩ በኋላ አይፈቅድም እና ያለኝ አማራጭ ልክ እንደ ክርስቶስ ድንጋይ ሲያነሱበት እልፍ ብሎ ሄደ እንደሚለው እልፍ ብዬ ልሄድ ነበር። በቃ ጨዋታው አላማረኝም፣ ወደ ስድብ ዘለቀ። ስለዚህ በቃ ልሂድ ብዬ ቁልፍ ስጡኝ ስል ቁልፉን መወራወር ጀመሩ እና የሚወረውረው አንድ ሰው ነው። ከዛ እሱን ነው በቃ ልውጥ አልኩኝ። ድንገት እንደዚህ ጨመደድኩኝ። ሰውነቴ ይሰፋል። ጣልቃ ገብቶ ሊያገላግለኝ ሲል የሞከረውን ልጅ እንዴት እንዳባረርኩትኝ በኋላ አሰብኩት። ቁጫጭ አድርጌ ነው ያባረርኩት ምናምን። ከዛ ይሄኛውም ይቅርታ ምናምን አለ። Even ብር ላከልኝ ምናምን። ከዛ የሆነ whisper ሰማው። ልክ ይሄ ከ moment ኡ ከተከሰተ በኋላ ሲሄድ ምን ይለኛል ውስጤ፣ አየህ ማንም ሰው አይነካም፣ እና እኔ ልሰልጥን አይነት ወሬ፣ በቃ እኔ ልኑር፣ beast ኡ እኔ ልኑር ብሎ እያስፈቀደ ማለት ነው። እና በኃይሉን ሊያስወጣው ነው ሙሉ ለሙሉ። በኃይሉን እኮ already ዴኒስ አስወጥቶት፣ ልክ የዚህ character ኡ ላይ እንዳለው አስወጥቶት፣ በኃይሉን መስሎ የተጫወተ ያለው አንድ ስርዓትን የሚያውቅ፣ የጨዋታን፣ የድምፅን፣ የቀልድን ምናምን ምጣኔ የሚያውቅ አንድ character አለ። በዚህ ዓለም እውቀት ምናምን ልምድ የተፈጠረ። Already እኮ በኃይሉን አይደለሁም፣ ሌላ አካል አስገብቻለሁ። በዳሶ so-called አስገብቻለሁ። አሁን ደግሞ በዳሶን አስወጥቶ አውሬውን ሊያስገባ ነው። ለምን ሰዎች still ያጠቁሃል። አንድ incident ቆጥሮ በ10 ዓመት አንድ የተከሰተ ይኸውልህ ያጠቁሃል እና እኔ ልግባ ነው። እሱ ከገባ ደግሞ አውሬ ነው። ለማንም ምንም ምህረት የለውም፣ ጨካኝ ነው የምሆነው። እና ያን አይነት ሹክሹክታ ከራሴ ጋር ነበር። ዴኒስም ላይ እንደዛ አለ። ያን አውሬ አመጣ። ግን split personality ው የተፈጠረው በእንደዛ አይነት traumatic የሆኑ ቃላቶች፣ ድርጊቶች ነው። ከዛ እነዛ ሲከሰቱ ምልስ ይላል ወደ ማንነቱ ማለት ነው። ያን ሰዓት responsible guy ይመጣል። Responsibility የሚወስድ፣ ግደኝ ግደኝ ያለው ለዛ ነው። የቤትስ ሞቴል ላይ ተከታታይ ነው። ይሄም ቤትስ ሞቴል የእንትና ማን ነው፣ የዶክተር The Good Doctor ን የሰራው ልጅ የሚሰራበት፣ እናትየው highly protective እናት ነበረችው። ግን አንድ ቦታ protect ልታረገው አቅቷት ባሏ በቃ ከተለያዩ በኋላ አሳዶ ሲደፍራት አጋጣሚ አልጋ ስር እሱ ነበርና አልነግርሽም አልነግርህም የት እንዳለ ብላው ሕፃኑ ልጅ ተደብቆ ነበር። ከዛ እጁን ይዘዋለች ሲከካት፣ ሕፃኑ ልጅ እጅ ይዛለች ካልጋው በታች እና እናቱ ስትደፈርበት ጠባቂ የሆነችዋ ሴት ሊጠብቃት ባለመቻሉ ወይም ልትጠብቀው ባለመቻሉ በእነዚህ ሁለት framing ኦች ውስጥ የተፈጠረ split personality ነበር። የዚህ ደግሞ በጣም weird ነገሩ ስትጠብቀው የሚያውቀው እናቱን እና እናቱን ግን መጠበቅ አቅቷት ራሷን ይሁን እሱን ስትደፈር አየ፣ ስትመታ አየ። ስለዚህ ምንም የማይሳናት ጠባቂ ማንነት የፈጠረው የእሷን መልክ የሚመስል ነው። ደግመዋል። ጠባቂው ናት ከብዙ ከሁሉም ነገር እና perfect ጠባቂ የሚያውቀው እሷ ነው። ለጊዜው ግን ተደፈረች። ጠባቂ ያላት perfect ጠባቂው ስትደፈር ይሄንን incident፣ ይሄንን የመደፈሯን የመመታቷን incident አውጥቶ ጽድት ያለች የማትደፈር አንዲት ሴት ፈጠረ ማለት ነው። ያቺ ሴት ውስጡ even ልክ እንደ Split movie አካላዊ ግጻዌ ወይም የአካላዊ ልዋጤ ታደርጋለች።
Norman? Norman's sleeping.
ሰውነቷ ይቀየራል። ወንድ ሆኖ እንደ ሴት ነው የሚለብሰው። ሊፕስቲክ ይቀባል፣ ምናምን ይቁላላል። የሚያወራው እንደሷ ነው። Tone ኡ ሊቀየር ይሞክራል ምናምን። Even በቃ የመጨረሻ ሲያቅታት ባልየው እየደበደበ ምናምን ልታመልጠው አልቻለችም። ገደለው። አባቱን ገደለ ለእሷ ሲል። የገደለው እሱን ሆኖ አይደለም እና እንደገደለው እንኳን አያውቅም። ወዲያው እሷ ገብቶ room ኡ ከተኛ በኋላ እያለቀሰች የሆነ ሰው እኮ ምናምን አለችው። ግን እሱ እንደገደለ አውቃለች። ተንሸራቶ ወድቆ ሞተ ምናምን ብላ ፖሊስም በዛ መረጃ እንዲረዳው አድርጋ scene ኡን አጥፍታለች። ከዛ ልጁ ያኛው የእናቱ ጠባቂ character ውስጥ ለእናቱ ሲል ነው አባቱን የገደለው፣ እናቱን ሆኖ እንደ እናቱ ነው የሚያወራው። Memory ው የእናቱ ነው ምናምን። ያንን ጠባቂ ማንነቱ feed ማድረግ ጀመረ። አሁን እሱን አባቱን ከገደለ በኋላ ቀስ እያለ መግደል ይፈልጋል። ስህተት የመሰለውን፣ socially ማንግባባባቸው የ morally ትክክል ያልሆኑ ነገሮችን ሲያደርጉ ያያቸውን ሰዎች ማስወገድ ስህተት ነው እያለ ማስወገድ ውስጥ ገባ። በ Bates Motel በጣም ቆንጆ portray አድርገው ሰርተውታል። መጨረሻ ቆንጆ ፊልም ነው። ከተከታታዮች በቅርብ ያየኋቸው የወደድኳቸው መካከል ዋናው እሱ ነው። Bates Motel split personality ትንሽ ጠጋ ላርጋችሁ። ኬቨን አንዲት psychiatry ዘንድ እየሄደ የአእምሮውን ጤና ይታያል። Psychiatry ዋ ያገገመች DID ወይም dissociative identity disorder በሽተኛ በመሆኗ የስብዕና ድራማ የሚተውን ሰው ጠንቅቃ ታውቃለች። ዴኒስ ያልተፈጠረ ያህል ወላጆቹ ኬቨን ብለው ባወጡለት ስም ይተውናል። ሌሊት ብቻውን ሲሆን help ብሎ text ማድረጉን ለምን እንዳቆመ ስትጠይቀው ካደ። ተሻለኝ አየሽ፣ በየትኛውም ሰዓት ብታወራኝ ችግር የለውም ማለትሽ ለውጥ አመጣ። አይኗን ይሸሻል። ቤቷ ውስጥ ወዲያ ወዲህ እያለ ማውራቱን ቀጠለ። ሲሽከረከር ጠረጴዛዋ ላይ የተቀመጠ የከረሜላ ashtray አስተካክሎ ያልፋል።
ከ shelf ያመለጠ መጽሐፍ ወደ ቦታው ይከታል። ዴኒስ ከስርዓት ወይም order የተሰራ ነውና ስህተት የመሰለውን ማለፍ አይችልም። ደህና መሆኑን ጠቅሶ ስለ ግል ሕይወቷ ጠየቃት። ብቻሽ እንዴት ትኖሪያለሽ ግን ይላታል።
That must be so lonely.
ለብቻ ይጨንቃል ማለቱ ነው። አሁን ሐኪሟ እያወቀች እያወቀች መጣችና አንድ ቀን "You are not Kevin" አለች። What do you mean I'm Kevin ምናምን ይላታል። No.
I've developed a nose for sensing whom I'm talking to and whom I'm not.
You are not። Ashtray ዋ እንዲህ እንዳደረግክ አይቻለሁ። መጽሐፉ እንደዚህ አድርገሃል፣ እንደዚህ እንደዚህ እና እመነኝ እንጂ እኔ እኮ psychiatrist ነኝ። በየትኛውም ጉዳይ ልታምነኝ ይገባል። እኔ ምን አደርጋለሁ? እኔ አውቃለሁ፣ ሁሉ ነገርህን አውቃለሁ፣ ልረዳህ ነው። እኔም እኮ እንደዛው ነበር ምናምን ብቻ ብላ
I'm going to ask again. To whom am I speaking with now?
ስታሳምነው ስታሳምነው መጨረሻ ላይ እባክህ ዴኒስ አናግረኝ ስትለው ኬቨንም መስሎ የተቀመጠው ዥው ብሎ ብቻ ያችን scene አስገባላችኋል። ዱቅ አለ።
Dennis, is that you?
They keep calling us the Horde.
ሌላ ሰው ነው። Hello ሰላም አለችው። ሰላም አላት።
I am pleased to meet you, Dennis.
You too.
Beast ኡን ላመጣው ነው ምናምን አላት። ከዛ እሷ beast የሚባል ነገር የለም ምናምን እያለችው ነው። ይሄ fantasy ነው መኖር እንደዚህ ራሳችን መከላከል ሲያቅተን የምንፈጥረው fantasy ነው እንጂ real አይደለም እያለች ከዛ ይነግራታል። Real እንደሆነ እሷም አታውቅም። በዛ ደረጃ ሰው ልጅ ተቀይሮ የዱር እንስሳ በቃ የሆነ የዱር እንስሳም በላይ ነው ብቻ የሆነ አይነት supernatural power ይኖረዋል ብላ አታምንም። Literature ኡ እሱን አይደግፍም። Psychopath የሚሆኑት ሰዎች በእንዲህ አይነት moment በቃ አውሬ ከሆኑ በኋላ፣ አውሬ ማለት so called ጥይት የማይበሳው ምናምን ለፊልሙ ሲባል የተደረገ እንጂ አውሬነት ሌላ symbol አለው። አውሬነት ማለት don't care about እንትን ሌላው morality ን ያተነነ ያወጣ ጥቅምና ፍላጎቱ ብቻ የሚመራው ደመነፍሳዊ ማለት ነው። ይሄ ከሆነ እንስሳ ሆኗል፣ አውሬ ሆኗል። So አውሬ ይኮናል። የሆነ framing ውስጥ አንድ ጊዜ ደም ካፈሰስክ በኋላ ወይም አንድ ጊዜ ከአቅምህ በላይ የሆነ ወይ ሴት መድፈር፣ ልጅ መድፈር፣ ብቻ የሆነች ነገር እንደዚህ ከአቅምህ በላይ የሆነ ካደረግክ በኋላ ዩ ካንት ወደኋላ መመለስ አትችልም። This is another self በቃ የአውሬነት ተብሎ እሱን መኖርህን መተወንህን አታቋርጥም። እና እሷ አላምንም ብላ በኋላ ላይ አየችው። ሸቅሽቆ የሚገላት እሱ ነው። እንደዚህ ነው ሰብሮ የሚገላት። እንደዚህ ቋ ያረጋታል። እንደዚህ በሆዱ አቅፎ አጥንቷን ሰብሮ ይገላል። እና እሷ ናት ግን note ኡን አስቀምጣላቸው የምትሄደው፣ ያንን በልጅነቱ ይጠራበት የነበረውን የ bully የሚደረግበትን ስም። ያንን ስም ስትጠራው character ኡ ይመለሳል ወደ ቦታው፣ ወደ ኬቨን ማለት ነው። ሄድዌግ ህፃኑ ልጅ ነው። ዴኒስ ማለት ደግሞ ወንዳ ወንዱ ነው። አሁን እያለ እያለ movie ው ይሄዳል። ነጥቡ ምን መሰላችሁ? ከ split personality ማምለጥ ሰው አይችልም። ለምሳሌ እኔ therapy ስሰራ therapy ውን ሊሰራ የመጣው ወደ እኔ ሰውዬ ኬቨን እንደማለት ነው፣ በኃይሉ እንደማለት ነው። መጣ። እማወራው ግን ኬቨን እንዳልሆነ አውቃለሁ። እማወራው ዴኒስንም አይደለም። እማወራው ወይ ህፃኑን ልጅ ነው ወይ አውሬውን ነው። ህፃኑ ልጅ ወይም አውሬውን። ህፃኑ ልጅ ካልያዝኩትኝ አውሬው ህፃኑን ነግሮት ወይ አስፈራርቶት የሆነ ነገር በቃ በኃይሉ እንዲህ ሊያደርግህ ነው ምናምን ብሎ እንዲህ ይሸሽ ነው የሚያደርገው። እኔ መጀመሪያ ህፃኑን ልጅ ለማግኘት ነው የምሞክረው። ህፃኑ ልጅ ይታዘዛል፣ ህፃኑ ልጅ ያምናል፣ ህፃኑ ልጅ ነው ባለቤቱ የዚህ ሰውነት። እንደ ልጅ ካልሆናችሁ ወደ መንግስት አትገቡም ያለው እንደ ልጅ መሆን የምንችለው በአይምሯችን ሳይሆን በስሜት ስለሆነ እንደ ልጅ መሆን ማለት ማመን፣ መታዘዝ፣ ይሄ ስሜታዊ ስሜትነትን ነው እና ያንን ክፍል tap አድርጎ ማውጣት የ therapist ኡ ሚና ነው። እና እዛ ልጅ ጋር አላደርስ ይልሃል አንዳንዴ አውሬው። እና በሁለተኛው ቀን በሶስተኛው ቀን የሀገር ገንዘብ ከፍለው የራሳቸው የሚያቋርጡ አሉ። ምንም አላልኳቸው። Just ዝም ብለህ አውራኝ እንጂ ምናምን ስል ለምን እንደማያምኑኝ አላውቅም። Just የሆነ አጀንዳ ይሰጡኝና ይኸውላችሁ ኬቨን ወይም በኃይሉ ሲመጣ የሆነ ችግር አለበት፣ ወይ masturbation አለ፣ ወይ ልጅነት trauma አለ፣ ወይ ከቤተሰቡ ጋር በፍቺ ጉዳይ ነው፣ ወይ ልጆቹ ማሳደግ አልቻለም። ብቻ የሆነ አንድ ምክንያት ይዞ መጣ እና ለዛ ጉዳይ እውቀት እንትን ምንድን ነው ትምህርት እንድሰጠው። እኔ ደግሞ ትምህርት አይደለም እዚህ የምሰራው፣ እዚህ ፈተና ነው። ትምህርቱ እዚህ ጋር ነው፣ YouTube ላይ። እዚህ ፈትኜ ምናምን ውጤት ነው የምሰጠው። Mark፣ እንደ መምህር mark ነው የምሰጠው። እዚህ ከፍሎ እንደመፈተን ማለት እዚህ mark ነው የምሰጠው። ግን ለመፈተን መታመን አለብኝ። ለመፈተን፣ እነሱን ለመፈተን እኔ መታመን አለብኝ። አንዳንዴ ብር እናስገባለን ምናምን ይሉኝና በቃ አምነውበት ምናምን ተነጋግረን እሺ በቃ አስገባለሁ ብለውኝ ከዛ አውሬው ያናግራቸዋል። ይህን የሚያክል ብር ለዚህ ቃማቴ ለዚህ እንደዚህ ምናምን ብዙ ነገሮች የሚታዩ fault ኦች ያለው ፊት ለፊት አምጥቼ ያስቀመጥኩላችሁ እንዲጎራብጣችሁ ምናምን እንዳይመቻችሁ እንጂ sweet ሆኖ መቅረብ እኮ ጠፍቶኛል። ግን ጠፍቶኛል አልችልም። ለምን ዋሻለሁ? አልችልም። ከነ ዝባዝንኬ ካልወጣሁኝ genuine መሆን አይችልም ሰውነቴ። Partition ሁለት የምደብቀው ነገር መኖር አይችልም። አንድ በጣም የምወደው ጎበዝ ልጅ አለ። አሁን ፖድካስቶች ላይ ሲቀርብ የሚደብቀው ነገር እንዳለ አውቃለሁ። ግን ያችን ቢያወጣት የመጨረሻ genuine የሆነ ነበር። Okay፣ የሆነ ቅለቱን የምትጋርደው፣ ቀለል እንዳይል እውቀቱን ብቻ እንዲሆን የምታስገድደው የሆነች አይነት እላዩ ላይ ያለው ሲጋራ ማጨሱ ማለት ነው። እንደዚህ ተጠብሷል። ይሄ ግን ያችን ግን ሊያሳይ አልቻለም። የሆነ ቀን እያጨስኩኝ ምናምን ብሎ ማውራት አይችልም። የሆነ moment ላይ ስለሆነ ነገር ሲያወራ ሲጋራዋን exclude እያደረገ ነው የሚጀምረው story ው እና ያቺ ታስቸግረዋለች። ስለዚህ እኔ ያቺን በመናገሬ ነው ይሄ ዝም ብሎ ጸጉሩን የሚያክ እየተነሳ የሚቀመጥ ምናምን ሰውዬ የምታዩት። ቆይ አሁንም ልነሳ። ራሴን በደንብ እንደዚህ express ማድረግ የ dark side ኡ ግን ሰዎች inner child ኣቸውን ይኸው እኔ ነገርኩትኝ ነግረው እንዳያምኑኝ ማስደረግ ይችላሉ። እና እናስገባለን ብር ብለው ሄደው ትተውት እኚህን እኚህን story ነግሯቸው ሊሆን ይችላል ብዬ ነው የማስበው። Challenge ኡን ፈጥሮባቸው ይዟቸው ይሄዳል። እና ብዙ ጊዜ ከሳምንት በኋላ፣ ከ3 ቀን በኋላ፣ ከአንድ ቀን በኋላ እናስገባ ካሉኝ አያስገቡም አውቃለሁ። ዝም እላቸዋለሁ። አምነውበት ምናምን የሄዱት እኮ ከራሳቸው ጋር self talk ሲያደርጉ ችግሩን ሁላ ሊያጠፋላቸው ይችላል። ተወሰነ ጊዜ በዛ ችግር haunt እንዳይደረጉ ለምን ከምንጩ ከመቅረፍ ጉዳዩን አልብሶት ስሜቱ እንዳይፈጠር አድርጎ አውሬ ማንነታቸው ችግሩ የሌላ ሰው አድርጎ የፈጣሪ ሊሆን ይችላል፣ የቤተሰብ፣ የፍቅረኛቸው ብቻ የሆነ አንድ አካል አድርጎት ወይም አቋም ማጣቱ አስመስሎ ምናምን እንዲሄድ ያደርገውና ከመጀመሪያው ሁለተኛው ብሶ ነው የሚመጣው እኮ፣ ግን የመጀመሪያው ላይ እንደተሻለው እንዲሰማውና ከእኔ እርዳታ እንደማያስፈልገው እንዲሰማው ያደርገዋል። እና I know ሁለት personality act እንደሚያደርግ፣ ልጁን ለማግኘት ካልቻልኩ ፈተናዬን ማለፍ ይከብደዋል እሱ። ስለዚህ I know somebody ከመጣው ውጪ ያለ ሌላ አካል እንዳለ አውቃለሁ። እና የሚነግረኝን ጉዳይ ትቼ ሰውየውን ነው የማውቀው። ማን ነው? እንዴት ነው የሚያወራኝ? በማውራት ውስጥ የደበቀው፣ በማውራት ውስጥ ወደ እኔ የወረወረው ነገር ምን አለ ብዬ ለማየት ሞክር። ሁላችን ጋር እሱ አይነት character አለ። We are ክርስቶስ እንኳን split personality አንለውም እንጂ ፈጽሞ የተለወጠበት ጊዜ አለ። ሐሙስ ማታ ሙሉ ለሙሉ ያ ክርስቶስን አይመስልም፣ ልውጥ ብሏል። አባቶ ይኸው ይቺ ጽዋ ከኔ ትለፍ፣ ምን ማለት ነው? እኔ ከእናንተ ጋር እያለሁኝ እንዴት ትፈራላችሁ ሲል የነበረው ፈርቶ በእኔና እኔና አብ አንድ ነን ባለበት አንደበቱ የኔ ጽዋ ምንድን ነው? የኔ ፈቃድ ያንተ ፈቃድ የሚለው በፈቃድ አንድ አይደሉ እንደ አብ ወልድ መንፈስ ቅዱስ? ምንድን ነው እዚህ ጋር የምንሰማው? እዚህ ጋር almost ሌላ አካል ሆኗል። ልክ እንደ split personality አይነት ሌላ አይነት ሰው ነው ያየነው። እና እንዲጻፍ ያደረገልን ራሱ ስለሆነ ቻርጁ ባለቤቱ እሱ እንደሆነ አውቃለሁ። ለምን 11ዱ ተኝተዋል። ይሄንን ሌሊት ላይ የሆነውን ነገር ያየ ሰው የለም፣ ራሱን ያጻፈውና ግን እዛ ጋር completely ተለውጦ ነበር። ልክ እንደዚህ አይነት ልውጥ የምንልበት part አለ፣ ቦታ አለ። እነዛ የምንለወጥባቸው ቦታዎች ስላሉ በአንድ ሰው ውስጥ አንድ ሰው ብቻ እንዳለ ማሰብ የለብንም። ለልጃችን ስንል የአባትነት character መስራት አለብን።
ለሚስታችን ስንል የባልነት character መስራት አለብን። ባል እንዴት ነው behave የሚያደርገው? Culturally የተቀመጡ ነገሮች አሉ። ለምሳሌ እኔ እንደ ባል መሆን አልችልበትም። ከረዴት ጋር negotiate እያደረግን እየተማርኩ ያለሁት ባል እንዴት ነው የሚሆን? ከወንድ ጋር ማምሸት ትክክል ከሆነ ከሴት ጋር ማምሸት ምንድን ነው ልዩነቱ እላታለሁ። ባል ነህ እኮ፣ ለምንድን ነው ከሴት ጋር የምታመሸው ትለኛለች። እኔ ደግሞ ጾታው ምንድን ነው የሚፈጥረው ልዩነት? I know sexually መፈላለግ አይደለም intention ኑ ማምሸቱ፣ እና እንዴት ነው እሱ እንደዚህ የሚሆነው? እያንዳንዷን ነገር የተማርኩ፣ አይ ባል ተሆኖ እኮ ይሄ አይገባልም ትለኛለች። Autistic ስለሆንኩ stereotype ኦቹን አላቃቸውም። እና እኚህ character ኦች ተፈጥረው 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 ሰውየው ብትንትኑ ወጥቷል። አሁን ልጁን ባለበት አባቱ ቢገኝ የሚሆነው ነገር ሰውየው ሊጠፋው፣ ለልጁ እንደ አባት ለአባቱ ደግሞ እንደ ልጅ ነው የሚሆነው ይሄ ሰውዬ። እና ሁለት character ኦች ይደረባሉ። አቀማመጥ፣ አነጋገር፣ አስተያየት ምናምን ሁሉ አለው እኮ። የአንዱ ጋር የሚገለጠው ማንነታችን ሌላ ቦታ መገለጥ እንደማይችለው። እና ዝም ብሎ የሀሳብ ጉዳይ አይደለም። የ tone፣ የአነጋገር፣ የአለባበስ፣ የአስተያየት ብዙ junk ኦች አሉት። አንድን ሰው ሰው ሊያደርግ የሚችል ድባብ ሰው ሊያደርግ የሚችለውን character ነው የሚቀየረው፣ የሚመጣው፣ የሚሄደው፣ የሚመጣው። ስለዚህ character ኦቹ እንደዚህ ሲቀያየሩ ማየት ትችላላችሁ ራሳችሁ። አለን ዋትስ ይመስለኛል ወደ ባቡር ውስጥ የገባውና ባቡር ውስጥ ያለውና ከባቡሩ የወረደው ሰው አንድ አይደለም ይላል። According to environment ሰውነታችን እንኳን እንትን ይቀይራል። ነው አኳኋን ሸሚዛችን እናወልቃለን ሙቀት ሲሆን፣ ሹራብ አትለብስም። እንደዚህ አኳኋን አረማመድህ፣ የምትለብሰው ሸበጥ ነው። ሻወር ቶሎ ቶሎ ልትወስድ ትችላለህ ምናምን። አይታችሁ ከሆነ environment ኡ ያዘዋል ሰውነታችን። ሰውነታችን ከ environment ኡ ጋር adaptability ይፈጥራል። ያ environment መካከል አንዱ ሰው ነው። እና ሰውየው በጣም ጉልቤ ምናምን እንደዚህ ፍርጥምጥም ያለ ሆኖ እንደመጣልህ አታውራትማ፣ ቀነስነስ ታረጋለህ። እንደዚህ ሀብታም ሲሆን፣ የስራ አሰሪ ሲሆን እንደዚህ እየቀያየርክ ነው እኮ። አታስተውለውም። አንድ ሰው እንደሆንክ ይሰማሃል እንጂ አይደለህም። Split personality active active ችግር ነው። ሁላችንም ጋር ያለ ችግር ነው። ማስተዋል የቻለ ሰው ማን ፊቱ እንዳለ ያውቃል። በጥበብ መኖር ይችላል። የያዕቆብ እኮ ባህሪ እንደማለት ነው። ያዕቆብ ለምድ ለብሶ አባቱን ሲሸውድ፣ ምስር ወጥ አንተክትኮ ወንድሙን ብኩርና ሲወስድ፣ አጎቱን ለማጭበርበር የከብቶቹን ጽንስ ሲያጭበረብር፣ እንዲህ እንደየ አካባቢው የሚያስፈልገውን ነገር ለማግኘት ሲል form ኡን እየቀየረ ነበር የሚኖረው። Form ህን እንደምትቀይር ማወቅ ከቻልክ ውስጥ ያለኸው አንተ it doesn't matter። እኔ ሰግጣችሁ በዚች ዓለም ተጨፍለቁ አልልም። Split personality it is normal። ቅዱስ ጳውሎስ ጋር ክርስቶስ ጋር እንኳን አይተነዋል። ግን እየተቀየረ እንደሆነ እወቅ። ለሆነ ሰው confess አድርግ። Diary ህ ላይም ሊሆን ይችላል፣ አሳውቀው። ከዛ ቀስ እያልክ የጋራ ጠባያቸውን እያጠና archetype ኦች ናቸው፣ ይገለጣሉ በአንተ ሰውነት ውስጥ። እዚህ ጋር ምን ትዝ ይለኛል፣ ፊልሙን ለማስታወስ ጠቅ ማድረግ እኮ አሪፍ ነው። መጨረሻ ላይ spoiler alert አለው፣ ፊልሙን አበላሽባችኋለሁ ካላያችሁት። መጨረሻ ላይ ልብሷ ተቀዶ አውሬ ከሆነ በኋላ ዴኒስ ሁለቱም በልቷል፣ እሷን ሊበላ እንዲህ ሲል ሰውነቷ ተጫጭሯል። ከዛ ወደ ልቧ አካባቢ ነው ካሜራው የሚያሳይ። "Your heart is pure" ይላል።
Your heart is pure.
እና ልብሽን ጠብቀሻል ነው የሚላት። ልብሽ ንጹህ ናት፣ እንዴት ቻልሽበት ነው። እነዛ አስመሳዮች ናቸው ያ የገደላቸው ሁለቱ።
You are different from the rest.
አንደኛ trauma ን encounter አላረጉም። ሁለተኛ እንትን አላሉ፣ ልባቸውን አልጠበቁም። ዝም ብለው እንቶ ፈንቶ የዚች ዓለም ነገር ነው ልባቸው ያለው እንጂ ራሳቸውን እየጠበቁ አልከረሙም። ይቺ divine femininity ፈጥራ ልቧን ሳታስነካ ሰዎችንም ለመንከባከብ የምትሞክር ሴት ናት። ሊበላት የነበረው ዴኒስ ብረቱን ፈልቅቆ ሲገባ ሲያይ ሰውነቷ ተጫጭራለች። እሷ ራሱ ልክ እንደሱ የተጠቃች ናት። ግን ጠባቂ ማንነቷ ወንድ አይደለም። ጠባቂ ማንነቷ ሴት ነው። ሴት ናት። ሴት ናት። ቀላል ነገር እንዳይመስላችሁ፣ እንደመቤታችን ማለት ነው። ሴት ናት። ከዛ ውስጥ ነው ወንዱ የሚወለደው። ሴት ናት። የእሷ መንከባከብ፣ ራሷን መንከባከብ፣ ሌሎችንም መንከባከብ፣ ምናምን ታውቃለች። ጓደኛዋን ዴኒስ ሲወስደው ሽንትሽን ሽኚ ብላ በሽንቷ እንድትመለስ አድርጋለች። Divine femininity ነው ያላት። ይሄ ቀላል concept አይደለም። በጣም ቆንጆ ቆንጆ ነገሮች ነው እዚህ ፊልም ውስጥ ያሉት። አላብዛው መሰለኝ አይደል? ይበቃችኋል። መጽሐፉ ላይ ብዙ ፊልሞች አሉ የተለያዩ ማለት ነው። አንዱ ቀጣይ ወይ ምናልባት ወደፊት ደግሞ Doctor Strange ን አይላችኋል። Doctor Strange ይተንተንልን የምትሉ comment አድርጉ። ሌሎቻችሁ ሀሳብ አስተያየታችሁን ማስፈር አትርሱ። ግን የትኛው ፊልም ይተንተንላችሁ ከ psychology ውና ከግል ገጠመኞቼ ጋር እያያያዝኩኝ አወራላችኋለሁ። እና Doctor Strange ንም ተንትኛለሁ። Doctor Strange አለ፣ Call of Wild አለ፣ Divergent አለ፣ Joker አለ፣ Split አለ፣ ማን ነው ይሄ ደግሞ King Richard አለ፣ Shrek አለ። ከነዚህ መካከል የትኛውን ትፈልጋላችሁ የሚለውን ብዙ ድምፅ ያገኘውን movie analysis ሰጠላችኋለሁ። ከመጽሐፉም ላይ የተወሰነ አንብቤ ገብቼ ምናምን ማለት ነው። እና ዛሬ ሶስት ፊልሞችን ነክቻለሁ። Joker 2 አለ በደንብ ያለካዋቸው፣ Bates Motel ሁለተኛው ነው። ሶስተኛው ዛሬ የሰራሁበትኝ Split ነው። ሶስቱንም ብታዩት ደስ ይለኛል። በቃ በሌላ አጀንዳ በሌላ ጊዜ እንገናኛለን። ቻው።